ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳኔ እናንተም እየተከታተላችሁ አብራችሁን ስለምትቆዩ ከወዲሁ አመሰግናለሁ። አብራችሁን ስትቆዩ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በቴሌግራም፣ በዋትሳፕ፣ በሜሴንጀር መልእክቶችን ታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ ብዙዎቻችሁ በእጅጉን የማመሰግነው። ተሳትፏችሁ በዚሁ ይቀጥል። በዚህ ሰዓት እንግዲህ የተለያዩ የግንባር መረጃዎችን ይዣለሁ። በአማራ ክልል እየተደረገ ያለውን እና ሰኔ 30 እናጠናቀዋለን የተባለውን ዘመቻ በተመለከተ አዳዲስ መረጃዎች አሉኝ። አዳዲስ የዘመቻ ስልቶች በተለይ የሌሊት ዘመቻዎችን በተመለከተ አዳዲስ መረጃዎች አሉ። ከዚህ ጋር ያሉና ሌሎች ተዛማጅ የግንባር መረጃዎችን በቅደም ተከተል የሚሰሟቸው ይሆናል። እነዚህን መረጃዎች እስከ መጨረሻው ለማድመጥ አብራችሁ መቆየት ይጠበቅባችኋል። አብራችሁ ስትቆዩ ደግሞ እንደተለመደው like፣ share፣ subscribe እንዲሁም ደግሞ ለሌሎች ወዳጅ ዘመዶቻችሁ ቻናሉን በማስተዋወቅ እና እንዲሁም ደግሞ የደወል ምልክቱ በመጫን አዳዲስ መረጃዎች ሲጫኑ እንዲደርሳችሁ ማድረግ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ የማመሰግነው። እንግዲህ በጎረቤት ሀገራት የሚገኙ ተቃዋሚዎችን ይዞ ለመሄድ እና ቅጥረኛ ገዳዮችን ከጎረቤት ሀገራት ጋር እና አብይ አህመድ ስምምነት ስለማድረጋቸው የሚገልጽ መረጃ አለኝ። በተለይ በጎረቤት ሀገራት ይገኛሉ የተባሉ ተቃዋሚዎችን በጎረቤት ሀገራት ዜጎች ለማስገደል እየተደረገ ያለ እንቅስቃሴ አለ። ይህንን መረጃ በሰዓት የማደርሳችሁ ይሆናል። እንግዲህ በአማራ ክልል በጎንደር፣ ጎጃም፣ ወሎ እና በተለያዩ አካባቢዎች ያሉ አሁን መረጃዎችን ትሰማላችሁ። ከዛ በፊት ግን ከላካችኋቸው አስተያየቶች መካከል የቅሬታ አቅርባችኋል። ቅሬታው ለኢትዮ ቴሌኮም የቀረበ ቅሬታ ነው። ኢትዮ ቴሌኮም አዲስ የስራ አደረጃጀትና የሰራተኛ መዋቅር እየሰራ መሆኑን ገልጻችሁ በዚህ ላይ ግን ከፍተኛ ቅሬታ እንዳለ የሚገልጽ ጥቆማ ነው የደረሰኝ። በዚህ መሰረት እንግዲህ እየተደረገ ያለው የሰው ኃይል ድልድል ምደባው አድሏዊነት የሚታይበት የትምህርት ዝግጅትን፣ ልምድን፣ ችሎታና ብቃትን መሰረት ያደረገ አይደለም። በማሳያነት ማዕከላዊ ሰሜን region ተብሎ የሚጠራውን region ጠቅሳችኋል። እንግዲህ እንደዚህ አይነት ተቋማት በተለይ የሚሰራው የሰራተኛ አዲስ መደብና ዝውውርን በተመለከተ ከአሁን በፊት አክራሪ የኦሮሞ ሚዲያዎች በተቋም ውስጥ የሰራተኛን ቁጥር በተመለከተ ተደጋጋሚ ቅሬታዎችን ሲያቀርቡ ነበረ። ይህንን ግምት ውስጥ በማስገባት እንግዲህ ሌላውም ለመብትና ለጥቅሙ መከራከር ይገባዋል ማለት ነው። ይኸው ጥቆማውን አድርሻለሁ። ሌላው አቶ ልደቱ አያሌው የላከልኝ መግለጫ አለ። ለኢትዮ ፎከስ ከላከው መግለጫ በአጭሩ ከመግለጫው 3 ገጽ በአጭሩ የሚከተለው ወደ እናንተ አደርሳለሁ። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበረው ማብራሪያ ላይ እንደዚሁ ባለፈው አቶ ልደቱ አያሌው ያዘጋጁትን የበየነ መረብ የትዕይንተ ህዝብና ተቃውሞ በተመለከተ በሚዲያ ትላንትና በቀጥታ በተላለፈ ገለጻ አብይ አህመድ በዚህ ጉዳይ ላይ የሰጠውን ምላሽ በተመለከተ የተሰጠ መግለጫ ነው። በዚህ እንግዲህ አብሮነት ኢትዮጵያ እነ አቶ ልደቱ አያሌው በአየር ላይ ብቻ ሳይሆን በምድርም እንመጣለን ሲሉ ለአብይ አህመድ ምላሽ ሰጥተዋል። አብሮነት ለህዝብ አቋም ላሳወቀው እንግዲህ አጠቃላይ መግለጫውን በሰጠበት የጠቅላይ ሚኒስትሩን ግብረ መልሶች መነሻ ማድረግ ነው ምላሽ የሰጠው። ትላንትና ጠቅላይ ሚኒስትሩ ይህንን ትዕይንተ ህዝብ በተመለከተ የፖለቲካ ሰዎች በአንድ መድረክ መገኘታቸው ፈጽሞ የማይግባቡ ሰዎች ወደ መደመር በተግባር እንደሆነ የስላቅ ንግግር አድርገዋል። የበየነ መረብ ውይይቱ እና ትዕይንቱ ህዝቡ መቀበል አለበት ሲሉም እንደዚሁ ትዕይንተ ህዝቡ ላይ ጠቅላይ ሚኒስትሩ ቀልደዋል። ሶስተኛው ትዕይንተ ህዝቡ በአየር ላይ የሚደረግ ስለሆነ ሊደገፍ ይገባዋል ሲሉ ስላቅ ንግግሮችን አድርገዋል በሚል ነው እንግዲህ አጸፋዊ ምላሽ የሰጠው። ከዚህ በመነሳት ጠቅላይ ሚኒስትሩ በንደጡፈው ባዶ ገረወይና የጩኸት ስለሆነ የትም አይደርስም ብለዋል። ደግሞ ገልብጠው እንግዲህ መጀመሪያ በሶስት ስላቆች ህዝቡ ሊቀበለው ይገባል፣ የትም አይደርስም፣ የተለያየ የፖለቲካ አጀንዳ ያላቸው ሰዎች በመደመር ፍልስፍና መጥተዋል ካሉ በኋላ ደግሞ የባዶ ገረወይና ጩኸት ብለውታል። ይህንን በተመለከተ እና አቶ ልደቱ በሰጡት ምላሽ አብይ አህመድ ሀገርን ለመምራት የማያስችል የህሊና መቃወስ ውስጥ እንደገቡ ያሳያል የሰጡት ምላሽ ብለዋል። በሁለተኛ ደረጃ ደግሞ 800,000 ህዝብ በቀጥታ በዩቲዩብ እና በማህበራዊ ሚዲያዎች እንዲሁም 31 በላይ ማህበራዊ ሚዲያዎች ያሰራጩትን ትዕይንተ ህዝብ የገረወይና ጩኸት ብለው ያጣጣሉት ጠቅላይ ሚኒስትሩ ከእውነት የተጣሉ ስለሆኑ ነው ብሏል መግለጫው። ሌላው መብራት በማጥፋት ኢንተርኔት በመዝጋት በወቅቱ ለማደናቀፍ ሞክረው ነበር ሲልም እንደዚሁ ለአብይ አህመድ ምላሽ ሰጥቷል። አብሮነቱ በትዕይንተ ህዝቡ ላይ የተገኙ የፖለቲከኞች የጋራ አጀንዳ የላቸውም ብሎ በፓርላማ መተቸት የፖለቲካ አቅም ማነስ ያሳያል፣ ወይም ደግሞ ጠቅላይ ሚኒስትሩ የፖለቲካ አቅም ማነስ እንዳላቸው መግለጫው አንስቷል። አገዛዙን ለማሸነፍ ተቃዋሚዎች ከዚህ በላይ መሰባሰብ እንዳለባቸው እንደዚሁ በመግለጫው ጥሪ ቀርቧል። ከዚህ ባሻገር ትዕይንተ ህዝቡ በአየር ላይ ብቻ ሳይሆን አገዛዙን አውርዶ ለመጣል ምድር አንቀጥቅጥ አገዛዝ አንቀጥቅጥ የሆነ ሰላማዊ ሰልፍና ህዝባዊ እምቢተኝነት ይመጣል። ይህንን ሳናደርግ በፍጹም አንተኛም ሲሉ እንደዚሁ ዛቻቸውን አሰምተዋል። በዚህ አጋጣሚ እንግዲህ አጽንኦት መግለጽ እንወዳለን ያሉት አብሮነቱ አብይ አህመድ ላለፉት 2 ወራት የሚያደርጋቸው፣ ይቅርታ ይሄኛው አስተያየት ነው። እንግዲህ አብይ አህመድ የኔ አስተያየት ነው። አብይ አህመድ ላለፉት 2 ወራት የሚሰጣቸው አስተያየቶች፣ መግለጫዎችን ተመልክታችሁ ከሆነ በተለይ ጀዋር መሐመድን ታሳቢ ያደረጉ በርካታ አስተያየቶች በሚዲያዎች ሲቀርቡ ይታያል። ይህ እንግዲህ የነ ጀዋር እንቅስቃሴ በአብይ አህመድ ላይ በቀጥታ የፈጠረውን ተጽዕኖ ማሳያ ተደርጎ ሊወሰድ ይችላል። ባለፈው ከኢቢኤስ ቴሌቪዥን ጋር በኋላም ደግሞ ከኢትዮጵያ ቴሌቪዥን ጋር በተከታታይ ክፍሎች በቀረቡት ቃለ ምልልሶች በተደጋጋሚ ይህንን ነገር ያስተጋቡ ነበር ጠቅላይ ሚኒስትሩ። በትላንትናው ዕለትም በተመሳሳይ አንድ ቀበሌ አስተዳድረው የማያውቁ ጠርተን ያመጣናቸው በሚል የጀዋርን ንግግሮች አጸፋዊ ምላሽ የሚመስሉ ንግግሮች ናቸው የሰጡ ያሉት። እነ ጀዋርና እነ ልደቱ ባለፈው ያዘጋጁት ትዕይንተ ህዝብ ተጽዕኖ ስለመፍጠሩ የትላንቱ የጠቅላይ ሚኒስትሩ ተደጋጋሚ ንግግር በስላቅ ወይም ደግሞ በቁም ነገር ለማጣጣል የሄዱበት መንገድ ምን ያክል ተጽዕኖ እንደፈጠረባቸው የሚያሳይ ነው። ጥያቄዎቹም ይህን ጥያቄ እንዲያቀርቡ የተደረገው ጠቅላይ ሚኒስትሩ በዚህ ጉዳይ ግብረ መልስ እንዲሰጡ ታስቦበትም ይመስላል። ሌላው መረጃችን የሹፌሮችን በተመለከተ በአዲስ አበባ ደብረ ብርሃን የሚሰሩ ሹፌሮች ከፍተኛ እንግልት ውስጥ መሆናቸውን የሚገልጸው መረጃ ነው። አሁን የግፍ እስረኛ የሆኑ ሹፌሮች በምግብ መመረዝ እና በምግብ ብክለት ሕይወታቸው አደጋ ላይ ወድቋል ተብሏል። ለሰብአዊ መብት ድርጅቶችም ጥሪ ቀርቧል። ሾፌሮቹ በሸገር ከተማ ሰንዳፋ እስር ቤት እየማቀቁ ይገኛሉ። ከአዲስ አበባ ደብረ ብርሃን ትራንስፖርት አገልግሎት ሲሰጡ የነበሩ ናቸው አብዛኞቹ ሹፌሮች ተብሏል። ሹፌሮቹ የቅጣት ደረሰኝ ከፍለው በስንቄ ባንክ ካቀረቡ በኋላ የከፈላችሁበት ደረሰኝ ትክክል አይደለም በሚል ስንቄ ባንክ ውስጥ በተፈጠረ ማጭበርበር ነው እንግዲህ አሁን ታስረው እየተሰቃዩ የሚገኙት። ፍርድ ቤት ከአንድም ሁለት ጊዜ ቀርበው ፍርድ ቤት ነጻ ቢላቸውም ግን የፖሊስ አለቃቸው ብሎ ለ6 ወራት እየተሰቃዩ ነው የሚገኙት። አሁን በምግብ ብክለትና መመረዝ ብዙዎቹ ከባድ የጤና መታወክ ገጥሟቸዋል። ቁጥራቸው 300 ይደርሳል መጀመሪያ አካባቢ። ከዛ በኋላ ገንዘብ ከፍለው በተለያየ መንገድ የተለቀቁ አሉ። አሁንም አብዛኞቹ ግን በዚህ አስቸጋሪ ሁኔታ ውስጥ ነው የሚገኙት። በኦሮሚያ ክልል በሸገር ከተማ እየተፈጸመ ያለውን ግፍ በተመለከተ አዲስ አበባ ውስጥ መቀመጫቸውን ያደረጉ የሰብአዊ መብት ድርጅቶች ሊያጣሩትና ሊከታተሉት ይገባል ሲሉ ቤተሰቦቻቸው አሁንም በድጋሚ ጥሪ አቅርበዋል። ከአሁን በፊት በነገራችን ላይ በነበሩት ዘገባዎች ይህ ጉዳይ ተደጋጋሚ መነሳቱ ይታወቃል። ሸገር ከተማ የሚፈጸሙ ግፍና ሰቆቃዎች በተለይ ልሙጥ ወይም ደግሞ ኦሮሞ ብቻ የሚኖርበት ከተማ ለመፍጠርና ሌሎች ኢትዮጵያውያንን በማፈናቀል እየተደረገ ያለው ጥረት ከፍተኛ ሰብአዊ በደል እየተፈጸመበት ነው የሚገኘው። ከአሁን በፊት ለታሪክም ለሪከርድም እንዲሆን በኢትዮጵያ እንባ ጠባቂ ተቋም በወጣው መረጃ መሰረት ከ131 ሺህ በላይ ቤቶች ፈርሰዋል። 131 ሺህ ምናልባት እንግዲህ ትልልቅ ከተሞች ይህን ያክል የቤት ቁጥር አላቸው ወይ የሚለው ራሱ አጠያቂ ነው የሚሆነው። እንደውም በንጽጽር ትልልቅ ከተሞች ራሱ ይህን ያክል የቤት ቁጥር እንኳ ሊኖራቸው አይችልም። ይህን ያክል ሰዎች ውስጥ ከግማሽ ሚሊዮን በላይ ሰዎች ተፈናቅለዋል። እንግዲህ ልብ በሉ፣ ትልልቅ ከተሞች፣ የኢትዮጵያን ትልልቅ ከተሞች ከአዲስ አበባ ውጭ ያሉትን ብንወስድ 530 ሺህ ህዝብ ያላቸው ጥቂት ናቸው። ይህንም ያክል ህዝብ ከሸገር ከተማ ተብሎ ከሚጠራው አካባቢ መፈናቀሉ ይታወቃል። አሁንም በዛ ውስጥ የባህል እንቅስቃሴን ጨምሮ የፋይናንስ እንቅስቃሴዎች፣ የመሬት ሽያጭና ግዥን በተመለከተ እንዲሁም ደግሞ ሌሎች የሰርቪስ አገልግሎት የሚሰጡ ሆቴል፣ ሌሎች የትራንስፖርት እንዲሁም ገደብ ተደርጎ ከዚህ ከተማ በመነሳት አዲስ አበባን ጉሮሮን አንቆ ለመያዝ የሚደረገው ጥረት አካል ነው። ወደ ሌሎች የግንባር መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ ወደ ማዕከላዊ ጎንደር ምስራቅ በለሳ የሚወስደን መረጃ ነው የሚያስከትለው። በምስራቅ በለሳ ወረዳ ትላንትና ከባድ ውጊያ ተደርጓል። ከጣይመን እስከዚሁ ሐሙሲት ድረስ ሰሞኑን ተከታታይ ብርቱ ውጊያዎች ሲደረጉ ነበር። በተለይ ትላንትና ሞቃዴራ ተብሎ በሚጠራው አካባቢ በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ነው የተባለው። ከኪንፋዝ በገላ ስላሬ ወረዳ ወደዚህ ወደ ሞቃዴራ እየወረደ የመንግስት ኃይል እንዲሁም ደግሞ ከአርባያ በለሳ ወደ አካባቢው ከተንቀሳቀሰ የመንግስት ኃይል ጋር ነው ውጊያ የተደረገው። በውጊያው በትንሹ ሰባት የመንግስት ወታደሮች እንደዚሁ በፋኖ እጅ ገብተዋል። ሌሎችም የጠፉ አሉ ነው የተባለው። ሌሎች ሙትና ቁስለኛ ሆነዋል። እንዲሁም ቢያንስ 14 የሚሊሻና የፖሊስ አባላት ሙትና ቁስለኛ ስለመሆናቸው ነው የዓይን እማኞች እየገለጹ ያሉት። በውጊያው 11 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። የዝናብ ልብስን ጨምሮ የተለያዩ ወታደራዊ አልባሳት እንዲሁም ደግሞ ወታደራዊ ቁሳቁሶች በፋኖ እጅ ገብተዋል። ጉዳት ያስተናገዱ የመንግስት ኃይል ወዲያውኑ ወደ ኪንፋዝ በገላና አርባያ ተመልሷል። ከሁለቱ ውጊያዎች የወጣው ኃይል በሁለት አቅጣጫዎች ፋኖን ለመደምሰስ ተልዕኮ ተሰጥቶት የነበረ ቢሆንም ግን አልተሳካለትም። ይህን ጉዳት አስተናግዶ ተመልሷል ነው የተባለው። በተመሳሳይ ከ2 ቀናት በፊት እዚህ ሐሙሲት ተብሎ የሚጠራው እዚሁ አካባቢ በፋኖ ጋር በተደረገው ውጊያ ፋኖ ወደ ከተማዋ ዘልቆ መግባት እስረኞችን አስፈቷል። ከእስረኞቹ የተወሰኑት ወደ ፋኖ ተቀላቅለዋል። እንዲሁም ደግሞ የሻለቃ አዛዥ መሞታቸው ይታወቃል። 15 ሌሎች ተጨማሪ ወታደሮችም በነበረው ውጊያ ጉዳት ደርሶባቸዋል ነው የተባለው። ሌላው መረጃችን ወደ ሰከላ የሚወስደን ነው። ሰከላ ከአዲስ ቅዳምና ከቴሌሊ ወደ አካባቢ ተጨማሪ ኃይል እየገባ ነው የሚገኘው ዛሬ ማለዳ ጀምሮ። በተመሳሳይ ከሰከላ ከግሽ አባይ ከተማም እንደዚሁ ወደ ተለያዩ የገጠራማ ቀበሌዎች ወታደራዊ እንቅስቃሴዎችና ስምሪቶች አሉ። ሰሞኑን በሰከላ የተለያዩ አካባቢዎች ውጊያዎች ነበሩ። ዳንካ ተብሎ ወደሚጠራው አካባቢ ከማለዳ ጀምሮ ሚሊሻ፣ አድማ ብተናና መከላከያ ወደ አካባቢው የቡድን መሳሪያዎችን እና መካናይዝድ ስለመንቀሳቀሱ የመረጃ ምንጮች ገልጸዋል። እስከዚህ ሰዓት ግን የተለየ ነገር የለም። ውጊያም ሆነ ተኩስ በአካባቢው አልተቀሰቀሰም። ሌላው መሳሪያ አምጡ በሚል በአርሶ አደሮች ላይ የሚፈጸመው ግፍና ሰቆቃ ከዕለት ወደ ዕለት እየተባባሰ ነው የሚገኘው። ከጦርነቱ በቀጥታ እንግዲህ ከሚደርሰው ግድያ ባሻገር በዚህ ምክንያትም በርካቶቹ እየተገደሉ ነው የሚገኙት። በመሳሪያ አምጡ በሚል እስካሁን ድረስ በርካታ አርሶ አደሮች ታስረዋል። እንዲሁም ደግሞ ከ150 ሺህ ብር በላይም የክላሽንኮፍ ግምት ነው በሚል ገንዘብ እየከፈሉ ነው የሚገኙ፣ ስቃይ ውስጥ ይገኛሉ። ራያ ቆቦ በርካታ አርሶ አደሮች በእስር ላይ ይገኛሉ። ከትጥቅ አምጡ በሚል ታስረው እያሉ አሉ። እንዲሁም ደግሞ 150 ሺህ ብር ክፈሉ ተብለው 150 ሺህ ብር የከፈሉ አሉ። አሳማኝ ምክንያት ነበረን፣ በህወሓት ወረራ ጊዜ ክላሽ የመንግስት መሳሪያዎችም የግል መሳሪያዎቻችንም ተወስደዋል ብለው ቢናገሩም የሚሰማቸው አላገኙም። ማስረጃዎችንም አቅርበው ነበር። እስካሁን ተጠይቀው አያውቁም ነበር። አሁን ግን ለምን ጫና ውስጥ እንደከተቷቸው አይታወቅም። በተመሳሳይ ጋይንት 45 በላይ አርሶ አደሮች ትጥቅ ፍቱ በሚል በመከላከያ ትጥቃቸው ተወስዷል። ደጋዳሞት እንዲሁም ደግሞ በሌሎች አካባቢዎች መሳሪያ ያላችሁ በሚል በርካታ ሰዎች ታስረው ነው የሚገኙት። ወይ መሳሪያውን አምጡ ካልሆነም 150 ሺህ ብር ትከፍላላችሁ በሚል ችግር ላይ ይገኛሉ። ደንቢያ በተመሳሳይ መሳሪያ ካላመጣችሁ በሚል የታሰሩ በርካታ አርሶ አደሮች አሉ ተብሏል። ወደ ምዕራብ ወሎ ወረዳዎች ስንሄድ በከባድ መሳሪያ ድብደባ የአንድ ቤተሰብ አባላት ማለቃቸውን የሚገልጽ መረጃ ነው ያለው። በደቡብ ወሎ ምዕራብ ወረዳዎች ውስጥ ወግዲ ተብሎ የሚጠራው ወረዳ 02 ቀበሌ ቄሳምባ ተብሎ በሚጠራው መንደር የመንግስት ወታደሮች በተኮሱት ያዳፍኔ ጥቃት አንድ ቤት ላይ አርፎ አምስት የአንድ ቤተሰብ አባላት ጉዳት ደርሶባቸዋል። ከነዚህ ውስጥ ሶስቱ ወዲያውኑ ህይወታቸው ሲያልፍ እናትና ልጅ ደግሞ ከባድ ቁስለኛ ሆነዋል። አሁን በህይወት ያለችው ልጅም እግሯ እንደዚሁ ይቆረጣል ነው የተባለው። በንጹሐን ላይ የደረሰው ጉዳት ይህን የሚያሳየው ሌሎችም የተረሸኑና ተይዘው የተወሰዱ ስለመኖራቸው ነው የሚገለጸው። በአካባቢው እንግዲህ ውጊያ ያደርጋሉ የመንግስት ወታደሮች ፋኖን ካላገኙ በአካባቢው ንጹሐን ላይ ነው የበቀል እርምጃ እየፈጸሙ ከፍተኛ ማህበራዊ ቀውስ እንዲሁም ደግሞ በህይወት ላይ ጉዳት እያደረሱ የሚገኙት። በተመሳሳይ ደጋዳሞት ከቀናት በፊት 12 ሰዎች በመንግስት የጸጥታ ኃይሎች መረሸናቸውን የአማራ ማህበር በአሜሪካ አረጋግጫለሁ ብሏል። ከ12ቱ ሰዎች መካከል ቄሱን ጨምሮ ቄስ ፍሬው ታሜ፣ ሙላት የሻምበል የ8 ዓመት ታዳጊ ነው ይሄ፣ ሻረው መለሰ፣ ታረቀኝ አጥናፎ፣ ፍቃዱ ጥሩነህ፣ አለበል ካሳ፣ የሸዋ ሳየነው፣ አሻግሬ መንግስቴ ጨምሮ ሌላ የአባቱ ስም ያልተጠቀሰ ፍቃዱ የሚባልን ሰውና በትምህርት ቤቱ ደግሞ ደነቀ የሚባል ትምህርት ቤት እንደዚሁ ውድመት ደርሶባቸዋል። እነዚህ 12 ሰዎች ተገድለዋል ነው ያለው ማህበሩ። ካሁን በፊትም እንግዲህ በዚህ ዘገባ መስማታችሁ ይታወቃል ይህንን ጉዳይ። ሌሎች ዘመቻዎችን በተመለከተ ስንሄድ ሰሞኑን አዲስ ስልት ተግባራዊ እየተደረገ ነው። ከአሁን በፊት በተደጋጋሚ ያው የተሞከረ ቢሆንም ሰሞኑን ግን በሶስት ቦታዎች ላይ በሌሊት ተፈጽሟል፣ ጉዳትም አድርሷል የተባለው ዘመቻ የሌሊት ዘመቻ ነው። ከመርሳ ከተማ በቅርብ ርቀት በሚገኘው 08 ወይም ደግሞ ቦሆሮ እየተባለ በሚጠራው ቦታ የሌሊት ዘመቻ ተደርጓል። ከሌሊቱ 10 ሰዓት ጀምሮ ወደ ፋኖ ቀጠናዎች በሶስት አቅጣጫዎች ተንቀሳቀሰ የመንግስት ኃይል በፋኖ ካምፖች ላይ እንደዚሁ ጥቃት ከፍቶ እና ከበባ አድርጎ ውጊያ ተደርጓል። ፋኖም ከበባ ሰብሮ ወጥቷል። ያጸፋ ምላሽም ሰጥቷል። ከባድ ውጊያ ነበር እየተደረገው።
በመንግስትም ሆነ በመንግስትም በፋኖ አባላትና የፋኖ መሪዎች ላይ ጉዳት ስለመድረሱ የወጡ መረጃዎች ያሳያሉ። ይሄ 47ኛ ክፍለ ጦር የአካባቢ መንግስት ኃይል ከ801ኛ ኮር ወደ አካባቢው ከሚሊሻና ከአድማ ብተና አባላት ጋር የሌሊት ዘመቻ ነው። በተመሳሳይ እንደዚሁ ሐይቅ አቅራቢያ እንደዚሁ ቆሰሮ ተብሎ የሚጠራ ቦታም እንደዚሁ የሌሊት ዘመቻ ተደርጎ ተኩስ ነበር። የደረሰው ጉዳት አልታወቀም ነው የተባለው። ሰሜን ወሎ ዳውንት ወረዳ 02 ቀበሌ እንደዚሁ የሌሊት ዘመቻ ነበረ። በውጊያው የደረሰው ጉዳት አልታወቀም ተብሏል። በተመሳሳይ በዚሁ በደቡብ ወሎ ምዕራብ ወረዳዎች ጃማ ቀጠና ደገር አቅራቢያ እናራት ተብሎ በሚጠራ ቦታ እንደዚሁ የሌሊት ዘመቻ ተደርጓል። በዚህ ዘመቻ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ነው የተባለው። በፋኖም በከበባ ሰብሮ ወጥቷል። በአጸፋው እንግዲህ የሚሊሻ አባላት፣ የአድማ ብተና አባላት እንደዚሁ ሙትና ቁስለኛ ሲሆኑ ከፋኖ በኩል አንድ የሞት ጉዳት ደርሷል ነው የተባለው። በዚህ ቀጠና 45ኛ ክፍለ ጦር ነው ከአድማ ብተናና ከሚሊሻ ጋር በመሆን ወደዚህ ዘመቻ እየሄደው ተብሏል። እንግዲህ በዚህ ዘገባ የምንመለከተው እንግዲህ የሌሊት ጥቃቶች፣ የሌሊት ዘመቻዎች፣ ከበባዎችን በተመለከተና የተለያዩ አቅጣጫዎችን ይዞ የነበረው የመንግስት ኃይሎች እንቅስቃሴ እንዴት መጣ የሚለው ሊነሳ የሚገባው ጉዳይ ነው። በዚህ ልክ እንግዲህ ወደ ቀጠናዎች በሌሊት ጭምር ሚሊሻ፣ አድማ ብተና እስከዚህ ድረስ ስምሪት ወስዶ እስኪንቀሳቀስ ድረስ ያለው ሁኔታ ምን ይመስላል? ከአሁን በፊት የነበሩት ሁኔታዎች ምንድን ናቸው? ይህ ጉዳይ መታየትና መገምገም ያለበት ጉዳይ ነው። አሁን በርካታ ሚሊሻዎች እንዲሁም ሌሎች ሰዎች የመረጃ ትብብር ጭምር በመስጠት ከአሁን በፊት ከዋናው መንገድ ውጭ ወጥተው ዘመቻዎችን ለማድረግ የማይችሉት የመንግስት ኃይሎች አሁን በሌሊት ዘመቻ ለማድረግ የቻሉት እንዴት ነው? ለምንድን ነው? የፋኖ አንድ ለመሆን ለዚህ ያለው አስተዋጽኦ ምንድን ነው? የተናጠል ዘመቻዎች በፊት ታስታውሳላችሁ እንግዲህ በተለይ ይህንን ዘገባ ለተከታታይ ጊዜያት የምትከታተሉ በአንድ አካባቢ ውጊያ ሲኖር በተመሳሳይ በብዙ ቦታዎች ውጊያ ይደረግ ነበር። ባለፈው ዓመት ደቡብ ጎንደር እነ ፋኖ ከፍ ያለው ደሴን ለመያዝ እንግዲህ በርካታ ኃይል ወደ አካባቢ በገባበት ጊዜ ደቡብ ጎንደር በተመሳሳይ ሰዓት 18 ቦታዎች ላይ ውጊያ ተቀሰቀሰ። በዚህ ምክንያት የመንግስት ኃይል ተበተነ። አሁን እንደዚህ አይነት ትብብሮች ለምን ቀሩ? ምክንያቱስ ምንድን ነው? እንግዲህ በተለይ የህልውና ትግሉን የሚመለከቱ ወታደራዊ ጉዳዮችን የሚከታተሉ ሰዎች እና ይህንን የሚከታተሉ ፋኖዎች ሊጠይቁት የሚገባ ነው። የፋኖ ሰራዊት ፋኖ አንድ እስካልሆነ ድረስ በዚህ በተናጠል መንገድ ብዙ ርቀት መሄድ እንደማይቻል፣ ይልቁንስ የከፋ ቀውስ ማስከተሉ የማይቀር ጉዳይ መሆኑን በማወቅ የፋኖ ሰራዊት በመሪዎቹ ላይ አንድ እንዲሆኑ ጫና ማድረግ አለበት። በዚህ ቀጠናዎችን ሸፍኖ በጋራ መዋጋት፣ የጋራ ትብብር ማድረግ፣ መንገዶችን እና ሌሎችን ተዛማጅ ወታደራዊ ጉዳዮችን ለመፈጸም አንድ መሆን ያስፈልጋል። ከዛ ውጭ ይሄኛው የኔ ቡድን አይደለም፣ ይሄኛው የእንትና ቡድን ነው በሚል አንዱ እስኪጠቃ አንዱ ተራ በተራ ከሆነ የሁሉም እንግዲህ የሶስቱ በሬዎች ታሪክ ነው የሚሆነው። ተራ በተራ ከማለቅ የዘለለ ነገር አይኖረውም። በዚህ ጉዳይ እንግዲህ በተደጋጋሚ ብዙ ጊዜ መረጃዎችን አስተያየቶችንም ሀሳቦቻችሁንም አቅርቤያለሁ። አሁንም አስተያየት ስጡ። ወደ ሸበል በረንታ ስንሄድ ምስራቅ ጎጃም በሁለት ቦታዎች ላይ ውጊያ ተደርጓል። አንደኛው የኩበት ተብሎ የሚጠራ ቦታ ሲሆን ሁለተኛው ደግሞ መርገጭ ተብሎ የሚጠራ ቦታ ነው። በሁለቱም ቦታዎች ትላንትና ነው ውጊያ የተደረገው። የስምንተኛ ክፍለ ጦር የሶማ ብርጌድ አባላት ናቸው በሁለቱም ቦታ ውጊያዎችን ያደረጉት። በውጊያው የደረሰው ጉዳት በዝርዝር አልታወቀም ተብሏል። ወደ ሌላ መረጃችን ስንሄድ ወደ አለማጣ ከተማ የሚወስደን መረጃ አስከትላለሁ። በሰሜን ወሎ አለማጣ ከተማ ትላንትና ምሽት የህወሓት ታጣቂዎች ወጣቶችን ገድለዋል፣ በጥይት ደብድበው ተብሏል። በሁለት ወጣቶች በትግራይ ታጣቂዎች በተፈጸመባቸው የጥይት ድብደባ ወዲያውኑ ህይወታቸው ሲያልፍ በተለይ ምሽት 4 ሰዓት አካባቢ ከትምህርት ቤት ካምፕ የወጡ ታጣቂዎች ጥቃት የፈጸሙት ሙለታ አልፎም በርሄና ሌላ ጓደኛው ነው ህይወታቸው አልፏል። መናኸሪያ አካባቢ እንደዚሁ በሌሎች ወጣቶች ላይ እንደዚሁ የጥይትና የጩቤ ጥቃት ተፈጽሟል። በዚህም እንግዲህ ወደ ሕክምና የገቡ አሉ፣ ቁጥራቸው አልታወቀም ነው የተባለው። የህወሓት ታጣቂዎች ከሚያዝያ 7 2016 ዓ.ም ወደ አካባቢ ከመጡ በኋላ በየቀኑ የራያ ወጣቶች በተለይ በማንነት ምክንያት በየቀኑ ይገደላሉ። እስካሁን ድረስ ፍትህ አልተገኘም። እንግዲህ ህወሓት ፖለቲካዊ መዋቅሩን ቢመልስ ምን ሊያደርግ እንደሚችልና የበቀል እርምጃ እንዴት ሊፈጽም እንደሚችል የራያ ጉዳይ ማመላካች ነው የሚሆነው። በነገራችን ላይ የአለማጣ ላይ የህወሓት ታጣቂዎች የሚፈጽሙት ግፍና ሰቆቃ በቂ ትኩረትም አልተሰጠውም። ለሌላ የፖለቲካ መናጆ ይሆናል በሚል ሚዲያዎችም የአማራ ጉዳይ ያገባናል የሚሉ ሰዎችም በጉዳዩ ላይ አስተያየት ሲሰጡ አይሰማም። ምክንያቱም ከህወሓት ጋር ያለው መናጆ ይሄ ጉዳይ ቢዘገብ ይሄ ጉዳይ ይፋ ቢወጣ የህወሓትን መናጆ ያፈርስብናል በሚል በጥንቃቄ የተያዘ ጉዳይ ነው። እውነታው ግን የህወሓት ታጣቂዎች እየሰሩ ያሉት ግፍና በራያ ህዝብ ላይ እየደረሰበት ያለው ግፍ መነገር አለበት። ራያ እንግዲህ የአማራ የህልውና ትግል ውስጥ አንዱ የጥያቄ አይደለም ወይ? የራያ ህዝብ የአማራ ማንነት ጥያቄ በዚህ ውስጥ የማይካተው ለምንድን ነው የሚለውን ጥያቄዎች የሚያስነሳ ጉዳይ ነው የሚሆነው። ወደ ሌላ መረጃ ሲሄድ በዚህ ወደ ትግራይ፣ በትግራይ ጉዳይ መግለጫ ሰጥቷል። የእርስ በርስ ጦርነት ውስጥ እንዳትገባ ትግራይ ስጋት አለን ሲሉ የሲቪክ ድርጅቶች መግለጫ ሰጥተዋል። ድርጅቶቹ የሰላምና የውይይት ዘመቻ በትግራይ ይከፈት በሚል ነው በጋራ መግለጫ የሰጡት። ትግራይ ግጭት ውስጥ ብትገባ መፍትሄ አታገኝም፣ ሁሉም ህብረተሰብ የሰላም እና የውይይት ዘመቻ የሚለውን ይቀላቀልና በትግራይ ያለውን ውጥረት ያርግብ የሚል መግለጫ ነው የወጣው። በዚህ መግለጫ እንግዲህ የተለያዩ የትግራይ የማህበረሰብ የሲቪክ ድርጅቶች ጥሪ አድርገዋል። በጋራ የሰጡት መግለጫ ነው። የትግራይ አንድነት ለነጻነትና ለፍትህ ለዲሞክራሲ፣ እንዲሁም ደግሞ ማህበራዊ ፍትህ ለዲሞክራሲ፣ ቅድሚያ ለሰብአዊ መብቶች የሚሉ የሲቪክ ድርጅቶች ይገኙበታል። የትግራይ ተቃዋሚ ፓርቲዎችም በተመሳሳይ ሰሞኑን በዋጅራት በራያ ዘቦ ቀጠና ዋጅራት አካባቢ በትግራይ Defense Force ወይም ደግሞ የትግራይ መከላከያ ኃይልና የትግራይ የሰላም ኃይሎች እየተባሉ በሚጠሩት መካከል የነበረውን ተኩስ ተከትሎ ነው ይህ መግለጫ እየወጣ የሚገኘው። ወደ ሌላ መረጃ ሄዳለሁ። ወደ ሌላ መረጃ ሲሄድ ወደ እንግዲህ ብሔራዊ መረጃና ደህንነት አገልግሎት የተሰጠ ስምሪትን የተመለከተ ልዩ መረጃ ነው። በኬንያ የሚገኙ የኢትዮጵያ መንግስት ተቃዋሚዎችን ለማጥቃት በኢትዮጵያ መንግስት በኩል እንቅስቃሴ እየተደረገ ነው። ቅጥረኛ ገዳዮችም እንደዚሁ ስምሪት ተሰጥቷቸዋል የሚል መረጃ ነው ያለው። በኬንያ የኦጋዴን ብሔራዊ ነጻነት ግንባርና አመራሮችና የኦሮሞ ነጻነት ግንባር እና ተቃዋሚዎች ፖለቲካ መሪዎች ላይ ትኩረት ተደርጓል ተብሏል። ይህንን ከተቻለ ይዞ ወደ ኢትዮጵያ ለመውሰድ ካልሆነ ደግሞ ባሉበት ግድያ ለመፈጸም እንቅስቃሴዎች አሉ። በኦጋዴን ቀጠና የትጥቅ ትግል እንቅስቃሴ ለመጀመር ጥሪ ያደረገውና አሁን በሶማሊያ ሀገር ማለት ነው በሞቃዲሾ ቀጠና እንቅስቃሴ እያደረገ ነው የሚባለው የኦጋዴን ብሔራዊ ነጻነት ግንባር መሪ አብዱራህማን ማህድን ጨምሮ ሌሎች ከፍተኛ አመራሮችን ለመግደል ስምሪት የተሰጣቸው የኢትዮጵያን ዜጎች አይደሉም። ይህንን ስምሪት የወሰዱት የሶማሌላንድ ተወላጅ ሶማሌዎች እንደሆኑ ነው መረጃው የሚያሳየው። የሶማሌላንድ ተወላጅ ከሀርጌሳ የመጡ እንግዲህ የሶማሌኛ የሚናገሩ ይህንን ስምሪት እንዲወስዱ ተደርጓል ነው የተባለው። በዚህ መሰረት እንግዲህ የኢትዮጵያ መንግስት በኩል የተመለመሉት የሶማሌላንድ ቅጥረኞች የኦጋዴን ብሔራዊ ነጻነት ቡድን አፈንጋጭ የተባሉ አመራሮችን ከመግደል እጅ ይዞ እስከ መውሰድ ድረስ ያለው አጠቃላይ ተልዕኮ ተሰጥቷቸዋል። እንግዲህ ወደ ኢትዮጵያ ይዘው ይሄዳሉ፣ ይሳካላቸዋል የሚለው ጉዳይ እንዳለ ሆኖ ግን እንደ መረጃው በተመሳሳይ በኬንያ የሚገኙ የኦነግ ወታደራዊ መሪዎችን የኬንያ ፖሊስ ይዞ ለኢትዮጵያ እንዲያስረክብ እንደዚሁ በኢትዮጵያ መንግስት በኩል ከፍተኛ ውትወታ እየተደረገ ነው የተባለው። ለዚህ ምላሽ ኬንያ በቱርካና ቀጠና፣ በደቡብ ኢትዮጵያ የቦረና ዞንና ሞያሌ ቀጠናዎች ያሉ የጸጥታ ስጋቶቿን እንድታስወግድ ወደ ኢትዮጵያ ድንበርም ዘልቃ ወታደራዊ ኦፕሬሽን እንድትሰራ ጭምር ፈቃድ ተሰጥቷል። ይህንን መረጃ እስከተጠናቀረበት ጊዜ ድረስ ከኦሮሞ ነጻነት ግንባርም ሆነ ከኦጋዴን ብሔራዊ ነጻነት ግንባር በኩል የደረሰ ጉዳት የለም። በመረጃውን በማጠናከር ወይ ደግሞ ስምሪት በመስጠት በኩል በኬንያ የሚገኙ የኢትዮጵያ ኤምባሲ አምባሳደር አባጫ ደበሌ እና ከብሔራዊ መረጃና ደህንነት አገልግሎት ኮሎኔል ሲሳይ ቶላ ግብረ ኃይል አቋቁመው ጉዳዩን ይዘዋል ነው የተባለው። እንግዲህ ከኢትዮጵያ መንግስት ከአሁን በፊትም በጎረቤት ሀገራት በጅቡቲ፣ በኡጋንዳ እና በሌሎች ሀገራት የሚገኙ ተቃዋሚዎችን ይዤ ወስዳለሁ የሚል ተደጋጋሚ ፉከራዎች ሲያደርግ ነበር። ኬንያ ያለው እንግዲህ ግብረ ኃይል ተቋቁሞ ወደ ስራ ገብቷል ነው ቅጥረኛ የጎረቤት ሀገራት ዜጎችን ጨምሮ። ለሰዓት ያስኳቸው አጫጭር መረጃዎች እነዚህን የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። ሀሳብ አስተያየት ይኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በአሉ ማህበራዊ ሚዲያዎች ሀሳብ አስተያየቶችን ልታደርሱ ትችላላችሁ። ስለ መረጃዎቹ ታማኝነት እየሰጣችሁት ያለውን አስተያየት ተመልክቻለሁ። በእጅጉ አመሰግናለሁ።